ቦታው እዛ ተጠርንፈው በጣም ተቸግረናል። መውጣት የሚፈልጉ መከላከያዎች አልመቻቸው ብሎ ነው ያሉት። ወደዚህ ከመጣን ግን ለእኛ ስለሚጠቅመን ይምጣ። ሲመጣ ግን እናንተ እንዳያንገላታችሁ እናንተም ፋኖ ሁኑ። አኩርፉት፣ አታናግሩት። ጠላታችሁ እኮ ነው። እዚህ የመጣችሁት የሽሽጉ ዘመድ ሆናችሁ አይደለ? ታዲያ ነገ መከላከያ ሲመጣ ለመከላከያ ፊታችሁ እንደምታደርጉት ኮስተር በልበት፣ ዙራ እንዳታየው፣ ዋጠማኝ ቢልህ እንዳትሰጠው፣ ራበኝ ቢልህ እንዳታበላው፣ ጠላትህ ነዋ። ይመቸናም ቦታው እዛ ተጠርንፈው በጣም ተቸግረናል። መውጣት የሚፈልጉ መከላከያዎች አልመቻቸው ብሎ ነው ያሉት። ወደዚህ ከመጣን ግን ለእኛ ስለሚጠቅመን ይምጣ። ሲመጣ ግን እናንተ እንዳያንገላታችሁ እናንተም ፋኖ ሁኑ። አኩርፉት፣ አታናግሩት። ጠላታችሁ እኮ ነው። እዚህ የመጣችሁት የሽሽጉ ዘመድ ሆናችሁ አይደለ? ታዲያ ነገ መከላከያ ሲመጣ ለመከላከያ ፊታችሁ እንደምታደርጉት ኮስተር በልበት፣ ዙራ እንዳታየው፣ ዋጠማኝ ቢልህ እንዳትሰጠው፣ ራበኝ ቢልህ እንዳታበላው፣ ጠላትህ ነዋ። አኩርፋችሁ እንኳ አሳዩ። መኪና መንገድ ላይ ካያችሁ እንዳታናግሯቸው፣ ዙራችሁ እንዳታያቸው፣ ወርቆ ብታይ እንዳታነሳው። ምክንያቱም ትላንትና ወንድምህን በዱሮ መጥቶብሃል። አማራ ግን በዚህ የሚጨክን አንጀት የለንም። እነሱ እየጨከኑ ስለሆነ ጨካኝ መሆን አለብን። እንግዲህ እናቶች ጥቁር ለብሳችሁ እኮ አስቀድሳችሁለታል እኮ፣ ፍታት እኮ አውጥታችኋል እኮ ቆቦ ላይ። ታዲያ ፍታት ያወጣላችሁለት መከላከያ እኮ ነው አሁን አማራን የሚመጣው። ጥቁር እኮ ለብሳ እኮ ያዘነችለት እኮ ለመጀመሪያ ጊዜ እኮ በወታደር ቤተክርስቲያን የተከበረው እኮ ራያ ላይ እኮ ነው። ታዲያ ለአማራ ሕዝብ ይሄ ይገባዋል? ውለታ ቢስ እኮ ነው መከላከያ። የአብይ ተላላኪ እኮ ነው መከላከያ። እኛ መከላከያ የምናውቀው ዳር ደንበር ሲያስከብር ነው። ህወሓትን እኮ መንግስት እያገዛት ነው ስገጥም የነበረው። ተተኳሽ ስለውላት ይሄዱ ነበረ። ተማረክነ እያሉ ትተውት ይሄዱ አልነበረ? መኪናው ትተውት ይሄዱ አልነበረ? ለእኛ ማን ትቶልን ይሄዳል? ክንዳችን ብቻ ነው የኛ። እየማረክናቸው ነው። ሞርተር አለነ፣ ዲሽቃ አለነ፣ ዙ አለነ። ነገን ተኩሰዋለን። ስለዚህ አኩርፋችሁ አሳዩን። እዚህ ያለው ህዝብ ከወደ ግዳን የመጣ ነው፣ ከወደ ራያ የመጣ ነው፣ ከቆቦ የመጣ ትኖራለህ። እንደዚህ እንደዚህ ብለው ተናግረዋል ብለው ውሸት ሳይሆን እውነት ግን ሄደህ ተናገር። መስክር። እዛ ሄደህ እኛ የተነፈስናትን ትንፋሽ ጾም ነው ብያችኋለሁ። ምናልባት በዚህ አጋጣሚ የተቀያየምክ ካለህ ይቅር የምትባባልበት ነው። ጾም ይዞ ማነው ቂም ይዞ ጸሎት አይደል የሚባለው? ሳል ይዞ ስርቆት አይደል የሚባለው? እዚህ አካባቢ የተጣላህ ትኖር ትችላለህ።